በንግግር የሚወረወሩ ጦሮች የሚያርፉበት ቦታ ሁሉ ማድማቱን ቀጥሏል። በማህበራዊ ሚዲያ በፌሚኒዝምነት አቀንቃኝነቷ በስፋት የምትታወቀው ዮርዳኖስ በዛብህ ይቅርታ ጠይቃለች። በድርጊቴ አላፍርም ስትል በትላንትናው ዕለት ከተዛባው ፎቶና ቪዲዮ በኋላ ከሴቶች መብት መሟገት በስተጀርባ ስትከውነው የቆየችው ከእምነትና ባህል ያፈነገጡ ተግባራትን በመጋለጣቸው ህዝቡ ቁጣውንም ገልጿል። በማህበራዊ ሚዲያ በተለይም በቲክቶክ ለሴቶች መብት እንደምትሟገት የምትናገረው ጆርዲም ሴታሴት በተሰኘ ንቅናቄም ትታወቃለች። በምታደርጋቸው ከኢትዮጵያዊነት የወጡ ተግባራትም በርካታ ውዝግብን ስትፈጥር የቆየ ሲሆን በተለይም በምትጋበዛቸው ብሮድካስቶች ላይም የምታቀርባቸው ሀሳቦች ውዝግቦች ከመፍጠር አልፎም ህዝቡን በሁለት ጎራ ከፍሎም ቆይተዋል። ከምትሰነዝራቸው ሀሳቦችና ከምታሳያቸው ድርጊቶች በመነሳትም ቀድመው የነቁ ሰዎች ይቺ ልጅ ድብቅ ዓላማ የያዘች ትውልድን የምትበክል ሴት ናት ብለውም በተገኘበት አጋጣሚ ሁሉ ቢገልጹም ከጥቂቶች በስተቀር ሰሚ አላገኙም ነበር። በትላንትናው ዕለት የወጡ የምስልና የቪዲዮ እንዲሁም የጽሁፍ ማስረጃዎች ግን የጆርዲን ማንነት ድብቅ አጀንዳዎችም ያጋለጡም ሆነዋል። በዚህ ምክንያትም ሀሳቧን ደግፈው ሲከተሏት የነበሩ ሰዎች ሳይቀር ቁጣቸውን እየገለጹም ይገኛሉ። በቪዲዮ የተገለጠው ተግባር ምን ያክል ትውልድን የሚቀጽፍ ኃጢአትን ስታስፋፋ የነበረች ሴት እንደነበረችም ከማረጋገጥ በላይ የሴቶች መብት ተሟጋች ሆናም የቀረበችበት ተልዕኮም በይፋም አረጋግጧል። ይሁን እንጂ ህዝቡ በቁጣ በርካታ ሀሳቦችን እያጋራና በህግ ተይዛ እንድትጠየቅም ጥያቄ እያቀረበ ባለበት ሰዓትም ከሀገር መውጣቷና የሰጠችው የይቅርታ መልእክትም ነገሩን አወዛጋቢም አድርጎታል። ይቅርታ አድርጉልኝ፣ ነገር ግን በድርጊቴ አላፍርም ስትል ምላሽ የሰጠችው ዮርዲና የእህቷ ስሜታዊነት ምላሽም በድጋሚ ነገሩ ላይም ጥቁር ነጥብ ጥሎም አልፏል። የወጣቷ አወዛጋቢ የይቅርታ መልእክት ምን ሊሆን? የእህቷስ ምላሽ ምን ይመስላል? የህዝቡ ቁጣስ የት ድረስ ነው? የሚሉትን እኛም በዝርዝር ይዘናል። በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን ዛሬም በዚህ በሰለጠነ ጊዜ የሰው ልጅ በሃይማኖቱ መገፋቱና መብቱ እየተነፈገም ቆይቷል። ዛሬ ላይ ግን የወንጌል አማኙን ያስደስትና ልብን የሚያሞቅ እውነታም ተሰምቷል። ከአንድ ሃይማኖት በስተቀር እውቅና ያልሰጠች ሀገር ለወንጌል አማኞች እውቅናም ሰጥታለች። ይህ አስደሳች ተግባር በየት አካባቢ ተከሰተ የሚለውን በዝርዝር ይዘንላችኋል። በቆይታችሁ ታደምጡታላችሁ። በስተመጨረሻም አገልጋይ ነኝ በሚሉ እጅግ ብዙ በደል ደርሶብኛል የሚለን ነቢይ ጆሲ ዛሬ ላይ ያልተጠበቀ ሚስጥርን አጋልጧል። ከጨለማ ወደ ብርሃን መዝገብ ላይ ስማችን ተመዝግቧል። የአንድ አባት ልጆች ነን ብዬ ከማምናቸው ነገር ግን ጉድጓድ ቆፍረው ከሚቀብሩ ክፉ ጴንጤዎች 100 እጥፍ ኦርቶዶክስ ይሻለኛል። እኔ እንደ ሰው ቢሆን በአደባባይ መሸለም ነበረብኝ። እያንዳንዳችሁ ወንበዴዎች፣ ዘማሪ ነኝ የምትሉ፣ ነብይ ነኝ የምትሉ በማለትም ስማቸውን mention በማድረግ የት ቦታ ምን እንደፈጸሙ፣ ምን አይነት ልምምድ ውስጥ እንደከተቱት በመግለጽም ጉዳችሁን ስሙ ሲል እጅግ አስደንጋጭና ስለ ነቢያት ለማመን የሚከብዱ ከሱፋቸው ጀርባ የተደበቁ እውነታዎችንም ተናግሯል። ሙሉ መልእክቱንም ከአንደበቱ እንድታደምጡት እኛም በመረጃችን ይዘንላችኋል። እንዲሁ በቆይታችሁ ታደምጡታላችሁ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ዛሬም በዚህ በሰለጠነ ጊዜ ላይ የሰው ልጅ በሃይማኖቱ መገፋቱና መብቱ እየተነፈገ መቆየቱ ቀጥሏል። ዛሬ ላይ ግን የወንጌል አማኙን ያስደስትና ልብን የሚያሞቅ እውነታም ሰምቷል። ከአንድ ሃይማኖት በስተቀር እውቅና ያልሰጠች ሀገርም ለወንጌል አማኝም እውቅናንም ሰጥታለች። የአርጀንቲና ወንጌል አማኞችም ህጋዊ እውቅናንም አግኝተዋል። በሀገሪቱ ህግ መሰረት ከካቶሊክ በስተቀር ለማንኛውም ሃይማኖት እውቅናም አይሰጥም። የሃቪየር ሜሊ መንግስትም ካቶሊክ ያልሆነ መንግስትና ለመጀመሪያ ጊዜ እውቅናንም ሰጥቷል። በማህበር ስምም ሲመዘገብ ለቆየ የወንጌላዊ እምነት ተከታይም ዛሬ ህጋዊ ሰውነት ማግኘትም ትልቅ የምስራችም ነው። ላለፉት 30 ዓመታት የህግ ባለሙያዎች የወንጌላውያን ማህበርና አብያተ ክርስቲያናት በተደጋጋሚ ጥያቄ ሲያቀርቡም ነበር። እውቅናውንም የሀገሪቱ ፍትህ ሚኒስትርም ፈርሞም አጽድቆታል። የአርጀንቲና ወንጌላዊ አብያተ ክርስቲያናት ጥምረት ውሳኔም የእምነት እኩልነት ያረጋገጠ፣ የሃይማኖት ነጻነትን ያረጋገጠና የወንጌላዊ ጥንካሬን ያረጋገጠም ነው ብሎታል። የህጋዊ እውቅና ጉዳይ ካልታወቀ ባለፈ ክርስቲያኖች ወንጌልን በነጻነት መስበክ የሚያስችል እርምጃም ነው። የወንጌላውያኑ ቁጥርም በ2008 ከነበረበትም የ8% በ2018 ወደ 15%ም አድጓል። ይህ ወንጌልም በአካባቢው ምን ያክል እየተስፋፋ እንደሚገኝም ግልጽ አመላካች ነው። ታዲያ በአርጀንቲና በሆነው ጉዳይም ለመላው የወንጌል አማኞች በሙሉ የእንኳን ደስ አላችሁ መልእክታችንን ልናስተላልፍ ወደድን።
አስከትለን ወደ ያዝንላችሁ መረጃችን ስናልፍ ዮርዳኖስ በዛብህ ወይንም በማህበራዊ ገጽ ስሟ ዮርዳኖስ የምትባል ግለሰብ በርካቶች በጥርጣሬ የሚመለከቷት የፌሚኒዝም እሳቤም አራማጅ ሴት ናት። አሟግትለታለሁ ከምትለው የሴቶች መብት በዘለለ ግን ከምታጋራቸው ከማህበረሰብ እሴት የወጡ ሀሳቦቿም በበርካቶች ዘንድ ትታወቃለች። ይህ እውቅናዋም ብዙዎችን የሀሳቧ ተጋሪ ማድረግም እንድትችል ያገዛት ሲሆን፣ ጥቂት የማይባሉ ሰዎች ግን የዚህን ሴት ዓላማ የሴቶችን መብት ማስከበር ሳይሆን ሴቶችን ከማህበራዊ እሴት የመነጠል፣ ከሃይማኖት ድንበር በማስጣስም ወደ ጸያፍ ተግባር እንዲቀላቅሉ መገፋፋትም ነው ሲሉም ሰንብተዋል። ይህ ተግባር ደግሞ እንደ ኢትዮጵያ ላለ በባህልና እምነት ውስጥ ለሚኖር ማህበረሰብም የተወገዘ ተግባር በመሆኑ የግድ ድብቅ አጀንዳ ለማራመድም ጭንብል ስለሚያስፈልግም ነው ፌሚኒዝምን የምትጠቀመው። ስለዚህ ንቁና ፌሚኒዝምን ተቃውሙ የሚል ጥሪ በቀረበ አፍታ ግን የቀረበውን ሁሉ እውነት መሆኑን የሚያረጋግጥና የጆርዲን እውነተኛ ማንነት ይፋ ያወጣ መረጃም ወጥቷል። በትላንትናው ዕለት ማህበራዊ ሚዲያውን ያጥለቀለቁ የጆርዲ ምስልና ቪዲዮዎችም ይህች ሴት ግብረ ሰዶማዊነትን የማስፋፋት ትልቅ ዓላማ አንግባ ስትንቀሳቀስ የነበረች እንደሆነና እሷም የሁለት ጾታ አፍቃሪ እንደሆነች አረጋግጧል። በራሷ የቴሌግራም አካውንት የተጻፉ መልእክቶችም ትውልድን የሚመርዝ የኃጢአት ተግባር ስትፈጽምም እንደቆየችም ገልጸው፣ ይህም እውነታ ከወጣ በኋላ በሕግ ተይዛ መጠየቅ አለባት የሚሉ የህዝብ ጥያቄዎችና ቁጣም የተነሳ ሲሆን፣ ነገር ግን የወጡ ፎቶዎች እንደሚያመላክቱ ትልልቅ ድርጅቶች ጋር የምትሰራ በመሆኑም ከጀርባዋ ባለው ኃይል ድጋፍም ከሀገር እንድትወጣ መደረጉም ተሰምቷል። ከተለቀቁ ማስረጃዎች በኋላ በርካቶች ቁጣቸውን እየገለጹና የምንከተለው ሰው ማወቅ ይገባል በማለትም ሀሳብን እየሰነዘሩ ባለበትም የይቅርታ መልእክቷን እጅግ አወዛጋቢ በሆኑ መልኩም አጋርታለች። በመልእክቷም ስለዚህ ጉዳይ የመጀመሪያም የመጨረሻ መልሴም ይህ ነው። ያለ ጥፋታችሁ ምንም ሳታውቁ ፈቃደኛ ሳትሆኑ post የተደረጋችሁ ሰዎች በሙሉ የልብ ጓደኞቼ፣ ከዚህ በፊት date ስናደርግ የነበርን ሰዎች እንዳለ በጣም ትልቅ ይቅርታ መጠየቅ እፈልጋለሁ። እየሆነ ያለው ነገር ሁሉ ከቁጥጥሬ ውጪም ነው። ይህ ነገር ትዳራችሁ ላይ በአጠቃላይ እንዲህ መለቀቃችሁ ለሚያመጣው ተጽዕኖ በሙሉ ከልቤም ይቅርታ ጠይቃለሁ። ሌላው ዩኒቨርሲቲ dorm ላይ ያለው ከ8 ዓመት በፊት ሁሉም ባሉበት ስንጃጃል የተቀረጸ ቪዲዮ ነው። በእኔና በጓደኛዬ መካከል ያለው sexual case ም አይደለም። ያያችሁት ነገር ቀልድም ነው። ከወንዶች ጋር ያለው ፎቶ ምን ማለት እንዳለብኝ ባላውቅም ለምን ችግር ሆኖ እንደታየ ግን አልገባኝም። ይህ የማፍርበት ነገር አይደለም። በ dating ታሪኬ ውስጥ ያሉ ወንዶችም ናቸው። ምን እንድላችሁ እንደፈለጋችሁም አላውቅም። ወንድ ትጠያለሽ ስትሉኝ ነበር። አሁን ግን ወንድ እንደምወድ በደንብ አይታችኋል በማለትም ለነገሩ ምላሽን የሰጠች ሲሆን፣ በዚህ ሂደትና የክስ ጉዳይ ላይም በዮርዲ ላይ ብዙዎች ድንጋይን እየወረወሩባት ባለበት ሰዓትም ከእህቷ ዘንድ ያልተጠበቀ ምላሽን ተሰጥቷል። የቅርብ ጓደኛዋ ቤተልሔም አካለ እኔ ከእህቴ ጎን እቆማለሁ በሚልም ስሜታዊ በመሆን ሴታሴት ህብረት ወይንም ፌሚኒዝምነትን ሲቋቋም ዝምታን ለመስበር የሴቶችን ጫና ለመስበር ነው የተቋቋመው። አሁን ዝም አንልም። የሆነ ሰው ስለደበራችሁ መላ ጥያቄው ለመሰረዝ የምትጥሩ አላችሁ። እኔ የማንንም ጥፋት መሸፈን አልፈልግም። እንቅስቃሴው ግን መቃወም ለምን አስፈለገ? እህቴ ስታጠፋ እመክራታለሁ፣ እንደቆመችልኝ እቆምላታለሁ እንጂ አላስነካትም በማለትም ከጎኗ መቆሟን በመግለጽ ስሜታዊነት በተላበሰ አንደበትም ምላሿን ስታማድምጠናል። ታዲያ ይህን ጉዳይ ተከትሎም የሚወጡ ሌሎች አዳዲስ መረጃዎች ካሉም ተከታትለን የምናደርሳችሁ ይሆናል። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ አገልጋይ ነኝ በሚሉ እጅግ ብዙ በደል ደርሶብኛል የሚለን ነቢይ ጆሲ ዛሬ ላይም ያልተጠበቀ ሚስጥርን አጋልጧል። ከጨለማ ወደ ብርሃን ህይወት ስማችን መዝገብ ላይ ተመዝግቧል። የአንድ አባት ልጆች ነን ብዬ ከማምናቸው ነገር ግን ጉድጓድ ቆፍረው ከሚቀብሩኝ ክፉ ጴንጤዎች 100 እጥፍ ኦርቶዶክስ ይሻለኛል። እኔ እንደ ሰው ቢሆን በአደባባይ መሸለም ነበረብኝ። እያንዳንዳችሁ ወንበዴዎች፣ ዘማሪ ነኝ የምትሉ፣ ነብይ ነኝ የምትሉ በማለትም ስማቸውን mention በማድረግ የት ቦታ ምን አይነት ልምምድ ውስጥ እንደከተቱት በመግለጽም ጉዳችሁን ስሙ ሲል እጅግ አስደንጋጭና ስለ ነቢያት ለማመን የሚከብዱ ከሱፋቸው ጀርባ የተደበቁ እውነታዎችን ተናግሯል። ነቢይ ጆሲ የተናገረው እጅግ አስፈሪ ንግግሮችና ይህን ተግባር የፈጸሙ ነቢያትና ዘማሪዎች እነማን ይሆኑ የሚለውንም ከአንደበቱ እንድታደምጡት ጋበዝን።
ከጨለማ ወደ ብርሃን ከሞት ወደ ህይወት መጥተዋል። ህይወት መዝገብ ላይ ስማችን ተመዝግቧል። የአንድ አባት ልጆች ናቸው ነን ብዬ ከማምናቸው ነገር ግን ጉድጓድ ቆፍረው ከሚቀብሩኝ ክፉ ጴንጤዎች 100 እጥፍ ይሻለኛል። 100 እጥፍ ይበልጥብኛል። አንድ ጥፋት አግኝተው አደባባይ አውጥተው እንደዚህ አዋርደው የሚገሉ አንድ አንድ እኮ ነው ነገር። አንተ ያደረግከው ተቆጥሮ የማያልቅ በጎ ስራ፣ my God። እኔ ቁጭ ብዬ ታውቃላችሁ፣ ትላንትና ማታ እስከ ሌሊቱ 7 ሰዓት ከምናምን እጽፍ ነበረ የሰራኋቸውን፣ ያደረግኳቸውን፣ ከዛ እኔ ደግሞ የተጠቀምኩትን፣ ያጣሁትን፣ lose ያደረግኩትን ነገር እጽፍ ነበረ። አንተ በአደባባይ እኮ መሸለም ነበር የሚገባኝ እንደ ሰው ቢሆን፣ ደግ ሰው፣ መልካም ሰው፣ ጥሩ ሰው ቢኖር፣ እግዚአብሔር አምላክ ምስክሬ ነው የምነግራቸው። በአደባባይ ሰገነት ላይ ቆሞ መሸለም ከሚገባቸው ሰዎች አንዱ Prophet ጆሲ ነበር። አይደለም ውጣልኝ እንዲባል፣ ሂድ ጥፋ፣ ውሰዱልን፣ ውለታችሁን እንከፍላለን፣ እረዛው ያዙልን። ደስ የሚለው አንተ ውጣ ስላልከው የሚወጣ፣ ግባ ስላልከው የሚገባ ጆሲ አለመኖሩ ነው። ትልቁ point እሱ ነው። በየገጠሩ የተንከራተትኩበት፣ በጽድቅ በቅድስና እግዚአብሔርን በመፍራት ያገለገልኩበት። ገና እኮ ገና እኔ አልነካካውም፣ ገና አላወራውም። ገና እኔ እኮ ገና ገና የሆኑ ማስተካከላቸው ነገሮች አሉ። እነሱን አስተካክዬ ስጨርስ የእያንዳንዱን ወንበዴ፣ ሌባ፣ ዘማሪ ነኝ የሚል፣ ነቢይ ነኝ የሚል፣ በየቦታው ድንኳን እየደኮነ የሆነ እንትን እየተከለ የሚያምታታውን ስሙን mention እያደረኩኝ ዓመተ ምሕረቱን፣ የት ቦታ ምን እንዳደረገ፣ እኔንስ ራሴን ምን ውስጥ እንዳስገባኝ። ምክንያቱም ንስሐ ከሆነ የእውነት ነው። ንስሐ ስገባ የእውነት ስለምገባ ምን እንዳስጠቀሙኝ፣ ምን እንዳደረጉኝ፣ ምን ውስጥ እንደከተቱኝ፣ ምን አይነት ልምምድ ውስጥ ወስደውኝ እንደነበሩ፣ እዚህ ልምምድ ውስጥ የከተቱኝ፣ የወሰዱኝ፣ ያስገቡኝ ደግሞ እከሌ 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 ብዬ ከነፎቷቸው ከነስማቸው አምጥቼ ገና ማወራበት time ሩቅ አይደለም። በጣም coming soon፣ አጭር ቀናቶች ጠብቁ። Be patience፣ ትዕግስት ብቻ ይኑራችሁ። ትዕግስት ብቻ ይኑራችሁ። ትዕግስት ብቻ ይኑራችሁ። ጉድ ትሰማላችሁ ዘንድሮ። ጉድ ነው የምትሰሙት። ዳንኪራንም አጨፍርም እዛ መድረክ ላይ ማአት ነገር እየሸተተ ማለት ነው። በጣም ነው የሚሸቱት። በጣም ማአት ሸታታ ነው ያለው። ማአት የሚሸት። አፍኒና ፊንሐስ ማለት ታውቃለህ፣ እግዚአብሔርን አያውቁትምና የእግዚአብሔር ቤተ መቅደስ ለመገልገል ከሚመጡ እህቶች ጋር እርኩሰትና አመፅን በቃል ኪዳን ታቦቱ ፊት ያደርጉ ስለነበረ መጽሐፍ ቅዱስ ስለ አፍኒና ፊንሐስ ሲናገር ምናምንቴዎች ነበሩ ይላል። መዓት ምናምንቴዎች አሉ። ምናምንቴ ከሱፋቸው በታች ያለውን ጉድ ነው እኔ የምዘረዝር የምገልጠው። ለምን መሰለ? እዛ ውስጥ እኔም ስለነበርኩኝ፣ አብሬያቸው ስገባ ስወጣ ስለነበረ። እናንተ ተደራጃችሁ፣ በጣም ነው ማጨበጭብላችሁ። ጆሲን ለማስቆም ብር ከፈላችሁ፣ ወንድ ገብረ ሰዶማዊ ላካችሁብኝ፣ ሴት ላካችሁብኝ፣ የምበላው ምግብ ውስጥ መርዝ ጨመራችሁብኝ፣ ፖሊስ ላካችሁ፣ መኪና እንዲበረበር አረጋችሁ፣ አሳሰራችሁኝ። ይኸው እያጨበጨብኩላችሁ። እንገናኛለን። ሩቅ አይደለም፣ ጊዜው በጣም ቅርብ ነው። እና ውጣ ስትሉት የሚወጣ፣ ግባ ስትሉት የሚገባ ጆሲ እዚህ የለም። ጆሲ ቆየ ከኮበለለ። ከዱርዬዎቹማ 3 ዓመት ሆነኝ እኮ ከተለየዋቸው፣ 3 ዓመቴ ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ አይነት መጽሐፍ ነው የሰጠች። እንዲህ አይነት ስለ ክርስቶስ ሕማማት የሚያወራ። እስቲ ይህን ቪዲዮ tap tap አድርጉ ቶሎ ቶሎ። ቆይ በደንብ ጴንጤው ማህበረሰብ ማየት አለበት፣ ማየት አለበት። ኦርቶዶክሳውያን ይህን ቪዲዮ በፍጥነት tap tap፣ copy link እና share አድርጉት። ይቺማ ቤተክርስቲያን ወስዳ ምሳ ጋብዛ አቅፋ ፍቅሯን ገልጣ ለኔ ከቤቷ ለኮበለለ ወንበዴ ዱርዬ ነፍሰ ገዳይ ይቺማ ቤተክርስቲያን ይህንን ነው ያበረከተችልኝ። የክርስቶስን ሕማማት፣ ሞቱን፣ ትንሣኤውን፣ ስቃዩን፣ መከራውን የሚያወራ። ጀምሬዋለሁ። ይህንን መጽሐፍ ማንበብ እጨርሰዋለሁ። ቶሎ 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 ቪዲዮን share አድርጉት። ቤተ ክርስቲያኒቱማ የፍቅሯን የመጨረሻ ጥግማ አሳየችኝ። እግዚአብሔር ይመስገን። ይኸው እነ ያያ ዘለደታ ወንድሞቼ እነ ጆሲ ይኸው የሰጡኝ፣ ይኸው የሰጡኝ። ክርስቶስ ኢየሱስ ሞትና ትንሣኤ የሚያወራ እኛ ጴንጤዎች ኦርቶዶክሳውያንን ደንቆሮ አይደለም የምንላቸው፣ ምንም የማያውቁ ክርስቶስ የተሰወረባቸው የተከደነባቸው ሳደበው። አንተ የምትሰብከው መድረክ ላይ የሰጠች ክርስቶስን የሰጠች እኮ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። የሰጠች ክርስቶስን አድምቀህ በየጎዳና እንድታወራ የሰጠች ኦርቶዶክስ ተዋሕዶ ቤተክርስቲያን። ኦርቶዶክሳውያን share አድርጉት እህት ወንድሞቼ፣ በዚህ ያላችሁ አዳዲስ ኦርቶዶክሳውያን አሁን join ያደረጋችሁ ይህንን ቤት ይኸውላችሁ ሪፖርት እያደረጉብኝ ሊያዘጉብኝ ነው። ጴንጤው ዘመቻ ተነስቷል በእኔ ላይ። ስለዚህ ቪዲዮውን tap tap፣ copy link፣ share፣ duet እያደረጋችሁ ቪዲዮዎቼ ላይ እየገባችሁ እያንዳንዱን ቪዲዮ viral አውጡት። መዓት ህዝብ ማየት አለበት። ኦርቶዶክስ ተዋሕዶ ቤተክርስቲያን የሰጠችኝ ይህንን የከበረ የክርስቶስ ኢየሱስን ሞትና ትንሣኤ፣ ሞቱን፣ ስቃዩን፣ መከራውን፣ ስለኛ ኃይሉን፣ ክብሩን፣ ዙፋኑን እንደ መቀማት ሳይቆጥር ከሰማይ ሰማዕታት የወረደውን፣ በእመቤታችን ቅድስት ድንግል ማርያም ማኅፀን የተጸነሰውን፣ የተወለደውን፣ የደም ላብ ያላበውን፣ ጀርባው እስኪተለተል የተገረፈውን፣ ፊቱ ላይ ጨርቅ ጥለው በመቃ ፈንክተው የተዘባበቱበትን ክርስቶስ ኢየሱስ በምድር ላይ ስለ እኔ ኃጢአት የከፈለውን ዋጋ የሚያወራ፣ የሚያወሳ፣ የሚያስተምር የከበረ መጽሐፍ ሕማማት የሚል ዲያቆን ሄኖክ ኃይሌ የጻፈው 24ኛ እትም አስደናቂ መጽሐፍ ቤተ ክርስቲያኒቱ በሚገርም ሁኔታ ይህንን አበርክታልኛለች። አየህ፣ ክብር ይገባታል ቤተ ክርስቲያኒቱ። አንድ ጎረምሳ ተነስቶ የሆነ ውሻ ግድግዳ ላይ እግሩን አንስቶ ሽንቱን እንደሚሸና የሆነ ጎረምሳ ተነስቶ አፉን የሚያላቅባት ቤተክርስቲያን አይደለችም። በብዙ ጥበብና ማስተዋል በመንፈስ ቅዱስ አሰራር የተሞላች አስደናቂ ቤተክርስቲያን ናት። ሞትና ትንሣኤውን የምታወራ፣ መሐሌት 6 ሰዓት ቆማ እስኪነጋ ድረስ በመሐሌቷ በመቅደስ ክርስቶስን አድምቃ ለትውልድ የምታስተምር ቤተክርስቲያን ናት። ይህን መጽሐፍ ማንበብ ጀምሬያለሁ። አንደኛው መጽሐፍ ይሄ ነው። ሁለተኛው መድሎ ጽድቅ ይላል። መድሎተ ጽድቅ እዩት። እጅግ በጣም አስገራሚ salvation ላይ፣ ደህንነት ላይ ረግጦ በስርዓት የሚያስተምር አስደናቂ የሆነ መጽሐፍ ነው። ኧረ ቶሎ በሉ እህቶቼ፣ share አድርጉት፣ share አድርጉት። በደንብ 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 ብዙ ሰው እንዲገባ እፈልጋለሁ። ብዙ ሰው እንዲገባ እፈልጋለሁ። ብዙ ሰው በነ ወንድሜ ደምረው በነ ያያ ዘለደታ የተበረከተልኝ እጅግ በጣም ድንቅ የሆነ መጽሐፍ። ይህኛውን መጽሐፍም highlight ለማየት ሞክሬያለሁ። እኔ ቁርጣችሁን እወቁ፣ ጉዞ ጀምሬያለሁ። ላልመለስ መንገዴን ጀምሬዋለሁ። ብዙ ጊዜ ነግራችሁ ነበር። ተዉ፣ እየደከመኝ ነው። ተዉ ተዉ፣ ጫፍ ላይ ደርሻለሁ። ተዉ እል ነበር። ውሸት ይመስል ነበር አይደለ? ተዉ ወንድሞቼ ተዉ፣ በእንባ እየመጣው እያለቀስኩ ተዉ፣ እረፉ፣ ተዉ፣ ከአቅሜ በላይ የሆነ ነው። በጣም እየተፈተንኩ ነው። የገዛ ጓደኞቼ ከእጄ የበሉ ከእጄ የጠጡ ብዙ ነገር ያደረግኩላቸው እላይ ላይ ሰይፍ አንስተው ጉድጓድ እየቆፈሩ ነው። ተዉ ወንድሞቼ ብያለሁ። በእጅ ላይ ያለ ወርቅ እንደ መዳብ ይቆጠራል። የጆሲ አለ ትላለህ። ምን ያህል ትልቅ ሰው እንደነበርኩ ያኔ ይገባሃል። ምን ያህል የከበርኩ ሰው እንደሆንኩ ያኔ ይገባሃል። ያኔ ትረዳዋለህ። ያኔ ታከብረኛለህ። ያኔ ታከብረኛለህ። ተቆጥሮ የማያልቅ ትውልድ ይዤ እሄዳለሁ። ያ ይሄ ነው ልዩነቱ። እቺ ቤተ ክርስቲያን ይኸውልህ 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 ከረጅም ጊዜ ጀምሮ ይኸውልህ አነባቸው የነበሩ መጽሐፍ ይኸውልህ ምናልባት ላታገኘው ትችላለህ። ላሳይህ ዛሬ screenshot አድርገው። ይኸውልህ ትምህርተ መለኮት ቁጭ ብዬ እስር ቤት ውስጥ 2 ዓመት ሙሉ የተማርኩት ትምህርት ነው። የኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ነው። ትምህርተ መለኮት አንብቦ አንብቦ ትምህርተ መለኮት አንብቦ ለአንተ ነው ማስቀምጥልህ።
ገብረ ማርያም በ2005 ዓ.ም. ላይ የታተመ መጽሐፍ ነው። ስነ መለኮትን አብራርቶ በሚገርም ሁኔታ ይኸውልህ 2 ዓመት እስር ቤት፣ when I was 2 years in prison፣ ይኸውልህ ቁጭ ብዬ በላ ነበር። እዚህ ላይ ይኸውልህ የሚገራርሙ መጽሐፍቶች አሉ። ስለ የኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት፣ ነገረ ክርስቶስ፣ ሚስጥረ ሥላሴ፣ የቤተ ክርስቲያን ታሪክ ቁጭ ብዬ ስማር ነበረ። ቁጭ ብዬ ሳጠና ነበረ። ድግምት ነው። ትምህርተ መለኮት ድግምት ነው። ትምህርተ መለኮት ድግምት ነው። ትምህርተ መለኮት ድግምት ነው። ትምህርተ መለኮት ድግምት ነው። ይሄ ድግምት ይሄ አንተ መድረክ ላይ እንኳን ያለው ድራማ እንኳን ድግምት ነው አልተባለም። አንተ መድረክ ላይ ቦርሳና ፋይልን ፓስፖርት ላይ ያለውን እያነበቡ የሚነግሩ ወንበዴና ዱርዬ የእነሱ እንኳን ድግምት ነው አልተባለም። ነገረ መለኮት፣ ነገረ ትምህርተ መለኮት፣ ትምህርተ ስላሴ፣ ሚስጥረ ስላሴ፣ የቤተ ክርስቲያን ታሪክ ፈትፍታ የምታስተምር ጀግና ቤተ ክርስቲያን ናት። እውነትን በአደባባይ አድምቆ ከመናገር ይህንን አንበሳ የሚያቆመው የሚከለክለው አንዳች ሰማያዊ ምድራዊ ኃይል የለም። እውነት ሁልጊዜ እውነት ናት። እውነት በአደባባይ ገና ትታያለች። ዘመን እያመጣ ነው። ተረት ተረት አንተ መድረክ ላይ ነው ያለው። ኦርቶዶክስ ተዋሕዶ ቤተክርስቲያን አንጋፋ ጀግና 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 ቤተክርስቲያን ናት። ቲናዬ ሻሎም የኔ እህት፣ የኔ ተወዳጅ፣ አይ ስላየሁሽ ደስ ብሎኛል። አሁን ያየሁሽ ኮተት አንተ ቤት ነው ያለው። እነ እስራኤል ዳንሳ ወንበዴ እናቴ የኔ እናት ተው፣ የሌላውን ታሪክ ተው። የኔ እናት የተሸወደችው ልንገር። እኔ ነብይ እኮ ነኝ። ቤቷ ውስጥ የሚገራርም የእግዚአብሔር ጸጋ ያለባቸው ሰዎች አሉ። እና mother ተሸውዳ፣ የምስራቅ ሰው መቼም ተሸውዶ አያውቅም። ለመጀመሪያ ጊዜ mother ተሸውዳ እስራኤል ዳንሳ ጋር guest house ገባች ማለት ነው። ብር ከፍላ፣ ቻፓ ከፍላ፣ 10,000 ብር ከፍላ mother፣ እናቴን ነው የምነግርህ። የሰሯትን ቲያትር ልንገርህ። Mother ን እኮ ነው ቲያትር የሰሯት። እንዴ እንዴ እንዴ! ኧረ mother ብዙ ነገር የምታውቅ እማዬ እኮ ነው የምነግርህ። ዴቿን ፈጥፍጣ ሳትነግረኝ፣ ያው ከነገረችኝ እንዳትሄጂ ነው ምላት። ምክንያቱም ወንበዴ ስለሆነ እስራኤል ዳንሳ፣ ኧረ እዚህ ወንበዴ ጋር ምን ልታደርጊ ነው የምትሄጂ ስለምላት mother ተደብቃ የ plane ቲኬቷን ቆርጣ ምናምን ከቻሳ ማለት ማጋ ዳንሳ ጋር፣ ከዛ አየር ላይ ዳንሳ ጋር ያሉ ልጆች ተቀብለዋት ቦርሳዋን ምናምን እዚህ ግቢ ጸሎት ተንበርከኪ ምናምን፣ እሷ ደግሞ በቅንነት ድፍት ብላ መሬት ላይ የኔ ጌታ ኩላሊቷን አሟት እኮ ነው የሆነ ጠጠር ምናምን ተብላ ማለት ነው። እና ቦርሳዋን ከፍቶ እዛ የቀበሌ ድሬዳዋ መታወቂያዋን፣ ቀበሌዋን፣ ሰፈሯን፣ ምኗን፣ ስሟን ምናምን ምናምን፣ ከዛ በኋላ የቅርብ ተጠሪ ምናምን ይላል። ከዛ እኔ የኔ እናት እንደሆነች አወቁ ማለት ነው። ኢየሱስ ምስክሬ ነው ነግራችሁ። ከዛ አመጧታ ዳንሳ ጋር፣ እኔ ማለት ነው እግዚአብሔር አይኖቼን ከፍተው ማለት ነው አያለው ማለት ነው አላታ፣ ይታየኛል ማለት ነው፣ ድሬዳዋ ማለት ነው ይላታል። ከዛ ልጅ አለሽ ማለት ነው፣ ነቢይ ነው ማለት ነው፣ እሱ ደግሞ ማለት ነው አላታ፣ ጆሲ ይባላል ማለት ነው፣ ነቢይ ጆሲ የሚባል ልጅ አለሽ ማለት ነው። 10,000 ብሩ ልፎ እኮ ነው በ10 ደቂቃ ውስጥ ልፎ ማለት ነው። እና ተፈውሰሻል አላት። ከዛ በኋላ ሚስቴ ጋር ደወለች። በጣም አዝና ልቧ ተሰብሮ የመጨረሻ ዋጋ ከፍላ ተንከራታ አቢጌል ጋር ደወለች ለባለቤቴ። ኧረ እማዬ እስራኤል ዳንሳ ጋር prophet ኡ ጋር መታለች። ኧረ አበድኩ። ደውዬ የት ነው ያለች? በፍጥነት ራይድ ይዘሽ እንድትመጭ። እንዴት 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 እነዚህ ሰዎች ጋር ትሄጃለሽ? እንዴት እንዴት የነዚህ ነው አሁን የነዚህ ሚስጥር ነው እኛ የምናወጣው። ይሄ ነው የሚለቀቀው። ባት ጉድ እኮ ነው ያለው ማት መነጽር ለብሰ ሻርፕን ተከናንበ ክለብ ገብተህ ጨፍረ የምትወጣ፣ በጠቅላላ መኪና ውስጥ ሁለት ሶስት መሳሪያ የተሸከመ ምዞ ነብይ ተብለ መሳሪያ ነጋዴ ሆንክ፣ ዱርዬ ወንበዴ ሆንክ፣ ትቀልዳለህ እንዴ? ሀገራችንን protect እናደርጋለን፣ ከመንግስት ጋር እንሰራለን። ያ ምድራችንንም አቄላም አታረጉትም፣ የእብዶች ማሳማ አታረጓት ምድራችንን። ያ reality ው ይሄ ነው። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን እናት ቤተክርስቲያን፣ ክብርት ቤተክርስቲያን፣ ንጹህ ቤተክርስቲያን ዝም ብሎ በዮናስ ማኛ ዝም ብሎ ይሄ ግንጥል በሆነ ግንጥል በሆነ በጣም ይሄ negative በሆነ mindset ቤተክርስቲያን አይደለችም ይቺ ቤተክርስቲያን፣ okay አይደለችም። ከዛ ደግሞ ዝም ብለህ ውጣ ግባ የምትለው ጆሲ፣ ውጣ ግባ የምትለው አቤላ ቡና የለም የለም። I know እኔና አቤላ ቡና ደርቢ ነን፣ አንዋደድም። እንደማልወደው ያውቃል፣ እንደማይወደኝ ያውቃሉ። Okay ግን ይኸውልህ በዚህ ይሄ salvation አካባቢ፣ ደህንነት አካባቢ፣ okay እዚህ ይሄ ደህንነት አካባቢ ላይ አልቀልድም። ምንም ቢሆን በክርስቶስ ኢየሱስ አቤላ ቡና የኔ ወንድም ነው። ስትነካው ዝም አልልህም። ውጣ ግባ የምትለው አቤላ ቡና የለም። Okay ይሄ የምታወስጠው የምታስገባው አቤላ ቡና never never የለም። በቃ trust me የለም የለም ስለ የለም በምንም ተአምር ነው የሌለው። ይሄ የጸሎት ቤታችን ነው። እግዚአብሔር ይመስገን። የባረከን የሰጠን ያበዛን ያትረፈረፈን አምላካችን እግዚአብሔር ይባረክ። ስለዚህ እየነገርኳችሁ ነው። በደንብ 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 copy link አድርጉ። Tap tap copy link። Yeah መኪናዬን drive አደርጋለሁ ወደ ከዚህ ከቤቴ በጣም ቅርብ ስለሆነ፣ ቤቴ እዚሁ የተያያዘ ስለሆነ ወደ ቤት እሄዳለሁ። አቢጎ ቆንጆ ቡና ነው የምታጠጣኝ፣ እግዚአብሔር ይመስገን። ቡናዬን ጠጣለሁ። ቆንጆ ጊዜ አብረን እናሳልፋለን። ቲና እንዴት ነሽ የኔ ተወዳጅ? ጸጋና ሰላም ይብዛልሽ። Yeah ኦርቶዶክሳውያን copy link፣ ኦርቶዶክሳውያን ኦርቶዶክሳውያን yeah እናንተ ናችሁ አሁን ስራ መስራት ያለባችሁ። ልጆቻችሁን አስመልጡ፣ ልጆቻችሁን አስመልጡ፣ በደንብ አስመልጡ። Yeah ኦርቶዶክሳውያን አሁን ነው የእናንተ ስራ፣ የእናንተ ጀግንነት የሚታየው አሁን ነው። የእናንተ ህብረት፣ የእናንተ አንድነት የሚታየው አሁን ነው። ስለዚህ ኦርቶዶክሳውያን የኔ ቪዲዮ ሊያዘጉት ስለሆነ አካውንቴን እየገባችሁ እያንዳንዱ ቪዲዮ ላይ tap tap copy link copy link copy link 10 10 ጊዜ copy link። ከዛ እኔ የምሰራባቸውን ቪዲዮዎች፣ የምጭናቸውን ቪዲዮዎች viral በማውጣት በደንብ ለሰው እንዲታይ በማድረግ ቪዲዮዎቹ ላይ እየገባችሁ duet መስራት፣ ቪዲዮን በራሳችሁ ማህበራዊ ሚዲያ እያወረዳችሁ መልቀቅ። በቃ ትውልድ ከዚህ በኋላ ያመልጣል። ትውልድ ላይ ቁማር የሚጫወቱበት ዘመን አብቅቷል። በቃ አብቅቷል። እዛ ቲያትራቸውን እዛ እንኳንም እግዚአብሔር ከነሱ ጋር እየወጣው እየገባው የእነሱ ሚስጥር እንዳውቅ አደረገኝ። ለካ እግዚአብሔር ይሄን ዘመን ሊያመጣ ነው። Yeah አንዳንዴ አይገርምም የእግዚአብሔር መለኮታዊ አሰራር? በቃ ምን ታደርጉታላችሁ? ይሄ እንዲህ አይነት ዘመን እግዚአብሔር የተመለከተው ዘመን ነበር ማለት ነው። Okay yeah ቪዲዮን ቶሎ ቶሎ ኦርቶዶክሳውያን እህት ወንድሞቼ፣ ደግሞ ንጹህ ወንጌልን በቅንነት የሚሰሙ ደግሞ ፕሮቴስታንት እህት ወንድሞቼ አሉ። እናንተም ቪዲዮን tap tap copy link share አድርጉት። ብዙ ሰዎችን invite እያደረጋችሁ ሰዎችን አንቁ፣ ሰዎችን አስመልጡ። ቲናዬ thank you ስለምታደርጊው መልካምና በጎ ስጦታ thank you so much, thank you so much። እስቲ ኦርቶዶክሳውያን አንድ ጊዜ የሆነ ጠላት መንደር ሽብር ፈጥረን እንመለስ። ኦርቶዶክስ ተዋሕዶ ቤተክርስቲያን ለዘላለም ትኑር እያላችሁ type አድርጉልኝ። አንድ ጊዜ የሆነ ነገር ረብሸን እንምጣ፣ የሆነ መሰዊያ ይሰንጠቅ። አንድ ጊዜ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ መስዬ ተባረኪ፣ እግዚአብሔር ያክብርልኝ። Thank you። ኦርቶዶክስ ተዋሕዶ ቤተክርስቲያን ለዘላለም ትኑር እያላችሁ type type አድርጉልኝ። አንዴ አንዴ የሆነ መንደር መሰረት አናውጠን እንመለስ። አንዴ ሽብር ይፈጠር። አንዴ ቶሎ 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 tap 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 እያረጋችሁ share እያረጋችሁ ኦርቶዶክስ ተዋሕዶ ለዘላለም ትኑር። Nice, thank you, thank you የኔ እህት ዳይ ቀጥሉ ቀጥሉ ቀጥሉ። ቶሎ ቶሎ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዘላለም ትኑር። ኦርቶዶክስ ለዘላለም፣ yes፣ ኦርቶዶክስ ለዘላለም። Come on, come on, yes። በቃ ኦርቶዶክስ ተዋሕዶ ለዘላለም ትኑር። እቺ ቀደምት ቤተክርስቲያን፣ እናት ቤተክርስቲያን፣ ትውልድን የተሸከመች ማህፀነ ለምለም፣ ብዙዎችን ከስራት የፈታች፣ የብዙዎችን ዓይን ያበራች ቀደምት ቀዳማዊት ቤተክርስቲያን። Thank you, thank you gift የምትሰጡኝ እህት ወንድሞቼ thank you so much። Yeah አናፍርም፣ በወንጌል አናፍርም፣ በወንጌል አናፍርም። እውነት እውነት ነው። እውነት መቼም ቢሆን ሊሸፈን አይችልም። እውነት አንተ ስላሳነስከው የሚያንስ ሳይሆን እውነት ለዘላለም ጸንቶ የሚኖር ነው። እውነት እውነት እላችኋለሁ ኢየሱስ ካለ የነገሩ ሁሉ ፍጻሜ ነው። ደግሞ ደጋግሞ ሲናገር ማለት ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን ለዘለዓለም ትኑር። Thank you። ቶሎ ቶሎ tap tap አድርጉት። ቶሎ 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 ቶሎ። Thank you, thank you, thank you. Yes፣ አመሰግናለሁ፣ አመሰግናለሁ። እግዚአብሔር ይመስገን።
እግዚአብሔር ይመስገን። ከደቂቃዎቹ በፊት ማህበራዊ ሚዲያ ላይ ያስቀመጥኩት በኦርቶዶክስ ተዋሕዶ ቤተክርስቲያን ዝማሬ ስለ መንፈስ ቅዱስ ያስቀመጥኩት ቪዲዮ አለ። ከሆነች ደቂቃ በፊት ግቡና ቪዲዮውን እያንዳንዳችሁ tap tap፣ copy link እና share አድርጉት፣ like አድርጉት። Comment ላይ ገብታችሁ comment ኡ ላይ ኦርቶዶክስ ነው ቃችሁ በቃ የኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች እህት ወንድሞቼ ገብታችሁ መዝሙሩ ላይ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዘላለም ትኑር እያላችሁ comment ላይ እየገባችሁ፣ comment section ላይ እየገባችሁ comment, comment, comment፣ ኦርቶዶክስ ለዘላለም ትኑር፣ ኦርቶዶክስ ፍቅር ናት፣ ኦርቶዶክስ ሰላም ናት፣ ኦርቶዶክስ አንድነት ናት፣ ኦርቶዶክስ የእውነት አምድ ናት እያላችሁ ገብታችሁ አሁን ያስቀመጥኩት ቪዲዮ አለ። እህቴ ኑአሚን ታውቃታላችሁ። እህታችን ከፕሮቴስታንት የእምነት ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመለሰች እህታችን ናት። እሷ በሰራችው ቪዲዮ ላይ ነው ገብቼ የሰራሁትኝ መዝሙሩን ማለት ነው። አሁን እዚህ ቢሮ ተቀምጬ እንደዚሁ አይነት አልባሳት ለብሼ ነው የሰራሁትኝ። ገብታችሁ የእውነት አምድ ናት፣ የፍቅር አምድ ናት እያላችሁ ስለ ኦርቶዶክስ በጎና ጤናማ የሆነ ነገር comment section ላይ ገብታችሁ ጻፉ። ቪዲዮን tap tap copy link አድርጉት። Duet ስሩበት፣ የፈለጋችሁትን ቪዲዮ ስሩበት። ቪዲዮን እያወረዳችሁ የራሳችሁ ማህበራዊ ሚዲያ ላይ መጫን ትችላላችሁ። እግዚአብሔር አምላክ ይባርካችሁ። አምላካችን እግዚአብሔር ኢትዮጵያን ለዘላለም ይባርክ። ኦርቶዶክስ ተዋሕዶ ቤተክርስቲያንን ለዘላለም ይጠብቃት፣ ይጠብቃት። ፍሬ ታፍራች ቤተክርስቲያን ትብዛ፣ ትንዠርገግ፣ በፍሬዋ ምድሪቱን ትሸፍን። የባከኑ፣ የባተሉ፣ የተቅበዘበዙ ልጆቿ ወደ kingdom ዋ በክብር እንደገና መመለስ ይሁንላቸው። ኦርቶዶክስ ለዘላለም ጸንታ ትኑር። ይሄ የኔ አቋም ነው። ወንድማችሁ Prophet ጆሲ ነኝ ከባማ ሚዲያ። ሻሎም፣ ወዳችኋለሁ። Bye bye።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።